ይኸኛው ዶክተር እባክህ እባክህ
እየነገርኩህ ያለውን እየሰማኸኝ ነው?
ቆይ አትዝጋው። እሺ፣ አትዝጋው፣ እናውራ።
ሄለን የሚባል ሰው አላውቅም። ምንድን ነው? ምንድን ነው?
እናትህ ብትመጣ ሌላ ሰው ቢመጣ እዚህ ቤት አታስገባቸውም ነበር።
እኔ ማንንም ማስገባት አልፈልግም።
ስለዚህ አወነሽ
ማንም በህይወቴ እንዲመጣ አልፈልግም። ከባድ ነው ወንድሜ። ይኸውልህ አንተ አስተምረህ ነው ገብቶሃል፣ እማራለሁ የምትለው እንደ ቤተሰብ ማለት ነው። እኔ ደግሞ እሷ ተምራ የሆነ ጥሩ ነገር ምናምን ስጠብቅ እሷ ተማርን የሚሉ ሰዎች የሚያደርጉት action አለ አይደል? የሆነ እሱ ስታራምድብህ እነሱ ስለተማሩ የሚያደርጉት ነገር ምናምን ብቻ ትውኝ እስኪ።
ሊገሉኝ ነበር፣ ሊገሉኝ ነበር። አምልጫቸው እኮ ነው። አዲስ አበባ ውስጥ ያለው
ዶክተር እንግዲህ ያው በጣም በሚያሳዝን ሁኔታ አሁን የምንገኘው ሙሉ ለሙሉ ከከተማ ውጪ ነው።
እኔ በፍጹም አይኗን ማየት አልፈልግም። እኔ በፍጹም ያንን ላለማድረግ ነው አሁን በተሰበረ ልብ ላይ ይቅርታ አይጠግንም። Even እንኳን እሱ አይደለም እንዲህ አብረህ የኖርከው በብዙ ጓደኛ እንኳን ዛሬ ከዛ ህይወት ስለወረድኩኝ እሷም ጥላኝ ሄዳለች።
ቤት ደርሰናል ይመስለኛል። እዚህ ጋር ሁለት ቤት አለ። ከሁለት አንዱ እንደሚሆን እርግጠኛ ነኝ። ይሄኛው
እሱ ነው።
ሰላም ነው?
ሰላም ሰላም፣
ሁሉ ሰላም፣ እንዴት ነው?
ሁሉ ሰላም።
አንዴ ላናገር እችላለሁ?
እኔ ስለምን?
አይ አትደናገጥ። ከጀርባ ያሉትም የስራ ባልደረቦቼ ናቸው እና
ስለምንድን ነው?
ስለ አንዳንድ ጉዳዮች ላወራ እፈልጋለሁ። አንተንም
እኔ ማውራት የምትችለው አንተ እኔ የምታወራኝ በሌላ ጊዜ በቀጠሮ or ደግሞ ደውለህልኝ ምናምን ማውራት እንችላለን።
ምን ችግር አለው አባቴ? ማለት አሁን እዚህ ጋር የመጣሁበት ለአንተ የሚጠቅም ነገር እኔንም የሚጠቅም ነገር ስለሆነ ነው።
እኔ ምንም አይነት ጥቅም አልፈልግም።
ሁለታችንም
እኔ ጥቅም የምፈልግ ሰው አይደለሁም። ይኸውልህ አሁን የእረፍት ሰዓቴ ነው።
እኮ አይ ማለት እሺ ሳታውቂኝ ለምን እንደዚህ ትደናገጣለህ?
ተኝቼ
አይ ነው አስፈርቶ ሊሆን ይችላል ከጀርባ ያሉት ነገር ግን ቆይ አይ እንድትረዳኝ እዚህ ጋር ያለን ሰዎች voluntary ነን።
አይደለም። አሁን የመጣሁበት መንገድ ማለት ነው። ከኋላ ካሜራ አለ፣ ከብዙ ሰው ታጅበን የመጣው ይሄ ደግሞ ምክንያት ሊኖር ይገባል የመጣበት። ስለዚህ ምንም አይነት ምክንያት ስለሌለን አሁን ላወራ
ቆይ አይ እሺ አንዴ የምነግርህን ብቻ ስማኝ። ከጀርባዬም ያሉት እኔም ብሆን ምንድነው ስራችን በበጎ ፈቃደኝነት እኔ በራሴ የራሴ profession ጋዜጠኛ ነኝ። ግን እዚህ ከጀርባ የምታያቸው ሰዎች በበጎ ፈቃደኝነት ብዙ መልካም ስራዎችንና አንዳንድ የተጎዱ ሰዎችን እያገዝን የምንሰራ ሰዎች ነን። ዛሬም ደግሞ አንተ ጋር የመጣንበት ጉዳይ ምንድን ነው? ከአንተ ጋር የተያያዘ case ከዚህ በፊት እኔ የማጣራቸው ስራዎች ላይ ከአንተ ጋር የሚያገናኘኝ ነገር ስላለ ነው። እና እዚህ ጋር አሁን በትህትና ያለውን ነገር እኔና አንተ ተገናኝተን እንድናወራ ስለፈለግኩኝ ብዙ ቦታ ፈላልጌ ያለው ብዙ ቦታ ፈልጌ ያለው በስተመጨረሻም ደግሞ እንደ እግዚአብሔር ፍቃድ ሆኖ ዛሬ አግኝቻለሁ።
እሺ ወንድሜ፣ አሁን ምን እንድረዳ ነው የምትፈልገው?
እኔ ምንም ነገር የተለየ ነገር እንድታደርግልኝ አልፈልግም። እኔ የምፈልገው ቁጭ ብለን እንድናወራ እና እንድናወራ ብቻ ነው።
አሁን የሚያስወራ ጊዜ ላይ አይደለሁም። የእረፍት ሰዓት ነው፣ ተኝቼ ነው የምውለው። ከስራ የገባሁት አርፍጄ ነው እያልኩ እኮ ነው። ከተረዳኸኝ
እኮ እሺ፣ ምን ችግር አለውን ገብቼ ቁጭ ብለን ብናወራ? አይ ፍቃደኛ ካልሆንክ እሺ ትንሽ nap አድርግ፣ እስከዛ እኔ እዚህ አካባቢ ልቀመጥ።
አሁን የምረዳህን ነገር ንገረኝና መርዳት የምችል ከሆነ እረዳሃለሁ ነው የኔ።
ወይም ደግሞ ላወራ የመጣሁት ስለ ሄለን እና ስለ አንተ ጉዳይ ነው።
ሄለን?
አዎ።
ሄለን የሚባል ሰው አላውቅም።
እባክህ እባክህ እሺ፣ እባክህ።
እየነገርኩህ ያለውን እየሰማኸኝ ነው?
ቆይ አትዝጋዋ። እሺ፣ አትዝጋው፣ እናውራ።
ሄለን የሚባል ሰው አላውቅም። ይህንን ነገር ከረሳሁት ከተውኩኝ ብዙ ጊዜ ሆኖኛል። ይኸውልህ ወንድሜ እየሰማኸኝ ነው?
ይኸው አሁን እዚህ ጋር ሄለን እንደማትወዳት ከሄለን ጋር ያላችሁንም ግጭት አውቀዋለሁ። ግን እኔ ከሄለን ጋር ተባብሬ
የራሴን ኑሮ እየኖርኩ ያለሁበት ሰው ነኝ። አሁን የመጣህበት መንገድ ይሄ ከሆነ አላማው ወንድሜ ላወራ አልችልም።
እኔ አንተ እንደምታስበው ከሄለን ጋር ተባብረው የሚሰሩ አይነት ሰዎች ውስጥ የምመደብ አይደለሁም። እኔ አንተን ለማገዝ እና አንተን ለማገዝ ብቻ የመጣው ሰው ነኝ። እባክህን ስታውቅ አንተ ተጠቃሚ የምትሆንበት ነገር ነው። እባክህን ተረዳኝ። ሲቀጥልም ደግሞ አንተን ለማግኘት ብዙ ቦታ ለፍቻለሁ። ሰማኝ።
እያወራሁ ያለው እኮ ማለት ነው ስለ አንድ ስለ ረሳሁት ስለ ተውኩት እህትህ ብለህ የጠራህልኝ እኮ ስለ ተውኩት ሰው ነው። ሰው ምን ላወራህ እችላለሁ?
እሺ አሁን ቆይ እኔ እያልኩ ያለሁት ሄለንን
እኮ ስለ እሷ ማውራት ስለማልፈልግ እኮ ነው አሁን ምንም ማውራት አልፈልግም ያልኩ። ገብቶሃል አይደል ወንድሜ?
እኔ ሄለንን ወንጀለኛ ስለሆነ ስለ እሷ ብዙ ያጣራናቸው ነገሮች ስላሉ ከአንተ ጋር ማውራት ያለብን ነገር እርግጠኛ ሆኜ ልንገር፣ እናትህ ብትመጣ ሌላ ሰው ቢመጣ እዚህ ቤት አታስገባቸውም ነበር።
እኔ ማንንም ማስገባት አልፈልግም።
ስለዚህ አወንሽ ከሄለን ጋር የተገናኘ ወይም ደግሞ አንተና ሄለን ያላችሁን ግጭት ስለማቅ ሄለን ላስታርቀ ወይ እንደዚህ እንደዚህ ልላለሁ የመጣሁት።
ማንም በህይወቴ እንዲመጣብኝ አልፈልግም።
እኔ ነግሬሃለሁ፣ መርማሪ ጋዜጠኛ ነኝ። ከጀርባ የምታያቸው ሰዎች አሉ አይደል? እኔ ግን ስራዬን ለመስራት ሲቀጥልም ደግሞ ሄለን ብዙ ያጠፋቻቸው ጥፋቶች ስላሉ እንድትበቀላት አይደለም እያልኩ ያለሁት። እህትና ወንድም አልገብቼ እንድትበቃቀሉ ምናምን ሀሳብ እየሰጡ አይደለም። ግን ደግሞ የተፈጠረ ችግር ስላለ ስለዛ ጉዳይ እናውራ። At least አንተ ተጎድተሃል አይደለ? ለሌሎቹ ብትደርስ ምን ችግር አለው? አንተ
ይኸውልህ ወንድሜ የምትለኝን ልመንህ። እሺ አሁን ከኔ የምትፈልገው ስለ ሄለን አንዳንድ ነገሮች ማወቅ
No፣ ስለ ሄለን ሳይሆን እኔ ስላንተ ነው ማውራት የምፈልገው። ግን የመጣሁበት case በእሷ ምክንያት ስለመጣሁ ስለ እሷ እንደዚህ የመጣሁበትን ነገር እንድታቅ ነው እንጂ እኔ እናንተ እንድናወራ ስለ አንተ ማወቅ እኔም ደግሞ ለአንተ መርዳት የምችለው ነገር ከጎን መሆን የምችልበትን ነገር እንድታመቻች ነው። እባክህን ቆይሽ ምን ትጎዳለህ?
በምን ልመንህ?
እኔ ይሄ ሁላ ተሰብስበን እሺ ለተንኮል የምንመጣ ይመስላል።
በምን ልመንህ?
እሺ ይሄ ሁላ ተንኮል ካለብን ከምንለምን ገፍተን አንገባም።
እሺ ግባ።
እሺ አመሰግናለሁ። ኑ ለአንተም ስለ ቤተሰቦችም እንግዲህ ብዙ ያጣራኋቸው ነገሮች ነበሩና financially አሪፍ ነገር ኢኮኖሚም እንግዲህ ምን ልበልህ ያው ማንኛውም ኢትዮጵያዊ እንደሚኖረው ጥሩ ህይወት የምትኖሩ የነበራችሁ አይነት ቤተሰብ ናችሁ። ጥሩ ደረጃ ላይ ያሉ ከሚባሉት ተርታ የምትመደቡ ናችሁና አንተ ከነሱ መሀል ተለይተህ እንደዚህ ማለት ያው ስለ ህይወትህ እንደዚህ አሁን ያለበት ዝቅተኛ ደረጃ ነው ምናምን ምናምን ለማለት አይደለም። ግን ያለውን እውነታ ደግሞ ስናወራ የሚታይ ነገር እንደዚህ አሁን ወዳለህበት ሁኔታ ልትገባ የቻልክበት መንስኤው ምንድን ነው? ምን ቢፈጠር ነው?
ያው ሄለን ማለት ለእኔ እህቴ ነች። እውነት ነው።
እሺ።
እሷ ከኛ ጋር እያለች ለትምህርት ወደ ውጭ በሄደችበት ጊዜ እዛ ነበረ ዶክትሬቷን እያጠናች እንዳለ ነው እማቀው።
እሺ።
ከዛ በኋላ የተፈጠረው ምንድነው መሰለ፣ ከውጭ ሀገር መታ እዚህ የምታራምዳቸው ነገሮች ስላልተመቸኝ ያንን ነገር ሁሉንም ፈትቼ የራሴን ህይወት ራሴ እየሰራው በራሴ መንገድ መኖር ፈልጌ ከእነሱ ርቄ እነሱን ትቼ አሁን ይኸው እንደምታየው በዚህ በደከመ ቤት ውስጥ እኖራለሁ። እነሱንም ማግኘት ስለማልፈልግ እሷንም ማየትም ስለማልፈልግ፣ ምክንያቱም እሷ እያደረገች ያለችውን ነገር መናገርም ማውራትም አልፈልግም። ግን ራሴን ማግለል ነው የምፈልገውና አግልዬ ነው የምኖረው።
እሺ እንግዲህ ያው ውድ ቤተሰቦች አሁን እዚህ ጋር የምትመለከቱት ወንድማችን የሄለን ታላቅ ወንድም የነበረና እንግዲህ በአንዳንድ ሁኔታዎች ቤት ውስጥ ካለመስማማት ወይም ደግሞ ከነበረው ነገር አንጻር እዚህ ቤት እንግዲህ ወይም እንዲኖር የተደረገበት ነገር። ሰላም ወንድሜ እንዴት ነህ?
አለን እግዚአብሔር ይመስገን፣ ሁሉ ሰላም።
ሁሉ ሰላም? ያው እንግዲህ በድጋሚ አሁን እንዴት ነህ እያልኩኝ የምጠይቅህ ተረጋግተናል፣ ተስማምተናል እና ስምህንም አስተዋውቀኸኝ ያሉትን ነገሮች በሰፊው እያወራን እኔም ደግሞ ለአንተ ዛሬ እንግዲህ ልነግርህ የምፈልገው ነገር ስላለ ነው እናትን ይዤ መምጣት ያልፈለግኩበት ዋነኛው ነገር እናትህ ግልጽ አድርጋ ነግራኛለች። ሁለት ሶስት የእነሱን ለማግኘት በሄድኩበት ሰዓት ታላቅ ልጅ እንዳላቸው ወይም ደግሞ ከነ ሄለን እና ከነ ቴዲ ውጪ አንድም እህት አላችሁ ከእሷ ውጪ ማንም ሰው እንዳለ አልነገሩኝም ነበር። ያው በስተመጨረሻም ሁሉም ነገር እንዳበቃለት ያለውም ነገር ውርሱም everything ነገር እየተበለሻሸ እንዳለ ስታቅ መጠቀም ያለበት አንድና አንድ ልጅ አለኝ የመጀመሪያ ልጄ ብዙ ነገር ብላ ስላለችኝ ነው ዛሬ ወደ አንተ ያቀናሁትና እስቲ ስምህን ንገረኝና ያሉትን ነገሮች ተረጋግተህ የሚያስፈራ ነገር የለም። በድጋሚ የምነግርህ እዚህ ቤት በፍላጎት ነህ ማለት አንተ ስለፈቀድክልን ነው ሁላችንም የገባ ነው። ያለ አንተ ፍቃድ አሁን ለራሱ መውጣት እንችላለን። ያለ አንተ ፍቃድ የሚደረግ አንዳች ነገር የለም። ወንጀለኛ አይደለህም፣ ጥፋተኛ አይደለም። ማንም ሰው ሊያስገድድህ ሊቆጣ አይችልም። በፍቃድ ነው ያወራሁት ያለሁት። ስለዚህ አሁን በፍቃድ ስለሆነ ቤት ውስጥ እያወራ ያለሁት ምንም ሳትጨነነቅ እንደ ፍላጎት የተሰማህን ማውራት የምትፈልጋቸውን እርግጠኛ ነኝ እስከ ዛሬ ደግሞ ሰው ቢሰማልኝ ቢያውቅልኝ ብለህ የምታስባቸው ነገሮች ይኖራሉ ብዬ አስባለሁ። መቼም ቤተሰቦቼ እና አስተዋውቀህልኝ ያሉትን ነገሮች free ሆነ እንድታወራ ነው እንደዚህ ደጋግሜ ያሉትን ነገሮች ለማስረዳት የምሞክረው።
እሺ አመሰግናለሁ።
እስቲ ስምህን ማን ልበል?
ስሜ ያሬድ ይባላል።
እሺ ያሬድ።
የቤቱ የመጀመሪያ ልጅ ነኝ። እውነት ነው።
እሺ።
አኗኗራችን በጣም በጣም በቃ ጥሩ የሚባል ኑሮ ነበረ የምንኖረው።
እሺ።
ቤቱንም የማስተዳድረው እኔ ነበርኩኝ። በቤት ኪራይ ምናምን ያለውን ነገር እኔ ነበርኩ እንደ ታላቅ እንደመሆኔ መጠን የማስተዳድረው።
እሺ።
ከዛ እሷ ለትምህርት በአጋጣሚ ወደ ውጭ ሀገር በምትሄድበት ሰዓት ሙሉ ነገሩ እኔ ላይ ነበረና ከዛም ከሚገኘው ገቢ ላይ እኔ ለማዘር ሰጣታለሁ፣ ማዘር ለእሷ ትልክላታለች ምናምን እያልን ነበረ የምንኖረው።
የምትኖሩት? እሺ።
ከዛ ኑሮ ላይ እንዴት ወጣው መሰለ? የማየው ነገር የምሰማው ነገር ምናምን መጀመሪያ የምንጠብቀው ነገር አለ ማለት እሷ ተምራ ቤተሰብ አገርን እያልክ ነው የምትጠብቀው።
አዎ።
ግን የጠበቅኩትን ነገር ሳይሆን እያየሁት የመጣሁት ማለት ይሄ ከኛ ባህል ጋር ከኛ ከበቃ ከሀገሪቷ ሁኔታ ጋር ምናምን የማይሄድ ነገር ነው እየተራመደ የነበረው።
እሺ።
ያንን ነገርም እንድትቀላቀል ወይ እንድታግዝ ምናምን ነው እንጂ የሚፈለገው ለማቆም ምናምን ምንም አይፈለግም።
Okay፣ አሁን እያልከኝ ያለው ሄለን ተምራ ከመጣች በኋላ ቤተሰብ ውስጥ የሚፈጸመው ነገር አልተዋጠልኝም ነው እያልከኝ ያለው?
አዎ፣ በጣም በጣም አልተዋጠልኝም። ይሄ በባህልም ምናምን ወጋችንም አይደለም።
እሺ።
ያንን ማራመድም አልችልም። እሷ ደግሞ እዛ አይታ የመጣችውን ነገር ነው እዚህ እንድታራምድ or የምትሰማውን ሁላ ነው እዚህ ጋር እንዲሆን የምትፈልገው። ይሄ ነገር ደግሞ በወገኔ ላይም እንዲፈጸም አልፈልግም። ይሄን ደግሞ ማስቆም ምናምን አትችልም።
እሺ።
ስለማልችል ምንድነው ያረኩት? እየሆነ ያለውን ነገር እርግፍ አድርገህ ትተህ ወጥተህ የራስህን ህይወት መጀመር ነው ያለብኝ ብዬ አመንኩና ይኸው እንደምታየው ወጥቼ ከዛ ማንንም ላለማግኘትም እናትም ወንድም ሁሉንም ነው በቃ ማየትም ማግኘትም አልፈልግም ብዬ አሁን እዚህ ጋችን ቤት ተከራየንና ተራ ላይ ይሰራ ነበረ።
እሺ።
ተራ እንግዲህ እንደምታውቀው አሁን በአዲስ ተተክቷል። ያ ሂደት ደግሞ ኑሮውን አሁን አክብዶብናል በጣም ነው የምልህ። ቢያንስ እኔ አሁን ከእነሱ ሰርተው አዲስ የተተኩት ሰርተው ከወጡ በኋላ ነው ከ4 ሰዓት በኋላ ምናምን ካለ ላሜራ ምናምን እየሰራ እያስጫንክ የሚያውቁህም ደግሞ ጀለሶች ምናምን ስለሆኑ ይሰጡሃል። ያንን እያመጣህ እዚህ ጋር ላለው ነገር ይኸው እንደምታየው እያበሰልኩ ነው የምበላው።
ያሳዝናል። ግን ያው ወንድ ልጅ የማይገጥመው ነገር የለም፣ የማይደርስበት ወይም ደግሞ የማያሳልፈው ፈተና ችግር የለም። እና ቅር ካላለ እንደው ፈቃደኛ ነህ? የፈለግኩትን አይነት ጥያቄ መጠየቅ እችላለሁ?
አዎ፣ ችግር የለውም፣ ችግር የለውም፣ ጠይቀኝ።
እርግጠኛ ነህ? እሺ እንግዲህ ወንድሜ ያው ማለት ለምን ይሄን ስራ ሰራ ወይም እንደዚህ ለማለት ፈልጌ አይደለም፣ ግን እንደው የትምህርት ደረጃህስ እንዴት ነው? አሁን የምትሰራውን ስራዎች ወይም ደግሞ በራስህ የሆነ ነገር አልሞከርክም? ማለትም የዛኔ ያለህን ጥንካሬ ስለነገርከኝ ነው፣ ማዘርም የሆነ የሆነ ነገር ስለነገሩኝ ነው። እና እነ ሄለንን ታናናሾችን አስተምረህ ደህና ቦታ ያደረስክ ልጅ እንደው አሁን ካለው financial አንፃር እንደዚህ ብቻ ሌሊትም ወጥተህ መስራቱ ብዙ ነገሮች እንዴት ነው የትምህርት ደረጃ?
ትምህርት አልተማርኩም ማለት አልገፋሁበትም። ምክንያቱም እነሱ እንዲማሩ እኔ ማቆም ነበረብኝ። የምልህ ገብቶሃል። አሁን እሷ ስትማር ታናናሾቼ እንዲማሩ ታላቅ እንደመሆንህ መጠን አንተ አቁመህ ነው እነሱ መማር ያለባቸው። ስለዚህ በዛ ምክንያት እነሱ ተምረው የተሻለ ነገር ሲደርሱ በእነሱ ውስጥ አለው ብዬ ስለማምን እኔ ሳልገፋ ነው እነሱ እንዲማሩ ጥሩ ቦታ እንዲደርሱ ስል ያቆምኩት። በዛም ምክንያት ነው አሁን ይሄንን ተራ ምናምን የምሰራው ምንም አይነት ነገር ስለማይጠይቅ ወር ደግሞ ለፍተህ ነው በቃ የምትበላው፣ ምንም አይነት እንትን ወረቀት ስለማይጠይቅ።
እንዳልወሰድክ ነው እየነገርከኝ ያለው። ስለዚህ አሁን አንተ ከዚህ ከተራ ስራ ውጪ ምንም መስራት አትችልም ነው?
ምን አይነት ስራ ልስራ? እኔ እኮ ትምህርት የሚባለው ነገር እነሱ ሲማሩ ማለት እንዴት ልንገርህ ብቻ ግን ይኸውልህ ከባድ ነው ወንድሜ። ይኸውልህ አንተ አስተምረህ ነው ገብቶሃል እማራለሁ የምትለው እንደ ቤተሰብ ማለት ነው። እኔ ደግሞ እሷ ተምራ የሆነ ጥሩ ነገር ምናምን ስጠብቅ እሷ ተማርን የሚሉ ሰዎች የሚያደርጉት action አለ አይደል? የሆነ እሱ ስታራምድብህ እነሱ ስለተማሩ የሚያደርጉት ነገር ምናምን ብቻ ተወኝ።
ምን እነሱ ስለተማሩ ምን እስቲ ያሬድ ንገረኝ።
ማለት አንተ ያለመማርህ እዛ ጋር እነሱ ልብስ ሲቀይሩ አንተ አትቀይርም፣ ለእነሱ ብለህ እንደሆነ እንኳን አንተ ያልተማርከው ሊገባቸው ይገባ ነበር።
ምን አይነት ከባድ ስሜት ሊሰማችሁ እንደሚችል አላቅም። ማለት ምን አይነት ከባድ ሁኔታ ውስጥ ሊያስገባን እንደሚችል ግልጽ ነገር ነው። ግን እዚህ ጋር ማውራት የምፈልገው በቃ የያሬድን ጥንካሬ ነው። ምን አይነት ነገር ውስጥ እንዳለፈ የሚያሳይ ነው። እና አሁንም ደግሞ በዛ ጥንካሬው በዛ ጀግንነቱ እየቀጠለ ያለ ልጅ ነው። እናቱም ብዙ ነገር አልቅሳ ነግራኛለች። እናት አሁን ላይ በጣም ይቅርታ መጠየቅ የምትፈልገው ሰው ቢኖር በምድር ላይ አንተን ነው። ብዙ ነገሮችን አልቅሳ ነግራኛለች።
እኔ በፍጹም አይኗን ማየት አልፈልግም። እኔ በፍጹም ያንን ላለማድረግ ነው። አሁን በተሰበረ ልብ ላይ ይቅርታ አይጠግንም። Even እንኳን እሱ አይደለም እንዲህ አብረህ የኖርከው በብዙ ጓደኛ እንኳን ዛሬ ከዛ ህይወት ስለወረድኩኝ እሷም ጥላኝ ሄዳለች። እንደምታየው ለዛ ሁሉ ጓደኛ ነበረኝ፣ የፍቅር ጓደኛ ነበረኝ።
የፍቅር ጓደኛ ነበር።
በዛ ጊዜ ላይ እንግዲህ ጥሩ life ጥሩ ህይወት ስትኖር የነበረ ነገር ነው። ማንም ሰው እንደሚያደርገው ነው። እሷም ይሄ ህይወት ሲወርድ የተሻለ ነገር ፍለጋ እሷም ሄዳለች። ስለዚህ ለእኔ ህይወት መመሰቃቀል ዋናና ዋና ተጠያቂ ስለሆኑ እኔ አሁን እሷንም ማየት አልፈልግም። ለይቅርታም ቦታም የለኝም፣ ጊዜም አላባክንም።
እያልከኝ ያለው ትዳርህን ፍቅርህን እንዳጣ ነው በዚህ በቤተሰብ ጉዳይ ማለት ነው።
በቤተሰብ ያላጣሁት ምንም የለም። በቃ የምትጠይቀኝ ያላጣሁትን ነው። ከዛ ህይወት እዚህ ህይወት ውስጥ መኖር በራሱ አንድ የሚያሳይ ነገር አለ። የፍቅር ጓደኛህን እኮ ይህንን ያንን ህይወት አይታ ያገኘሃት ሰው ይህን ህይወት ደግሞ ይልኝ ብለህ አትጋብዝም።
አንዳንድ ቤቶችን የሰራችሁት የገነባችሁት ቤት እንዳለ ተነግሮኛል። እነዛ ሰርቪሶች በሙሉ እንግዲህ አንተ ያስገነባቸው እንደሆነ ተነግሮኛል። እና ሙሉ ለሙሉ አንተ መውረስ እንዳለብህ በቤተሰብ በኩልም የተወሰነ የገንዘብ ተቀማጭ የሆነ ነገር ስላለ ያ ሁሉ ነገር የአንተ መሆን እንዳለበት ተነግሮኛል። እና ዛሬ እሱን ልነግርህ ነው የመጣሁት። ምን ታስባለህ?
እኔ አሁንም የማስበው ማለት በእውነተኛ መንገድ ላይ ያለ ነገር ከሆነ እኔ ስለ እውነት እጋፈጣለሁ። አሁንም ግን በዚህ አሁን አንተ በምትለኝ መንገድ ላይ ሌላ ስህተት ካለው እኔ አሁንም ቅርብ ነኝ ነው የምልህ። ማለት እንደዚህ አሁን
አሁንም በሌላ መንገድ የመጣ ገንዘብ ከሆነ አልቀበልም ነው የምትለኝ?
አልቀበልም፣ አልቀበልም። ምክንያቱም ያለውን ጥዬ የወጣሁት ልክ ስላልሆነ ነው። አሁንም ልክ ነው ብለህ እየነገርከኝ ነው። አንተ ልክ ነው ያልከውን ነገር አይቼ ልክ ከሆነ ልቀበል እችላለሁ። ልክ ያልሆነ ነገር ከሆነ ግን አሁንም ይሄ ይሻለኛል ማለት ሰላምን የሚሰጥ ነገር ነው እኔ የምፈልገው፣ እረፍት የሚነሳ ነገር። ህይወት እንደሚቀየር እኮ ግልጽ ነው። የሰው ልጅ በመሆንህ ትወርዳለህ፣ ትወጣለህ፣ ብዙ መከራ ልታይ ትችላለህ። ነገ ይሄ ህይወት እንደሚቀየር እርግጠኛ ሆኜ እነግርሃለሁ። ግን እውነትን ይዘህ ልትፈተን ትችላለህ፣ ልትሰቃይ ትችላለህ። ያንን ማለፍ ነው ያንተ ጥንካሬ እንጂ ይሄ ህይወት ይቀጥላል ብዬ አልነግርህም። ምክንያቱም እውነት እውነት ናት። ብትቀጥን እንኳን ነው የምልህ።
እኔ ደግሞ እንግዲህ ምን ሀሳብ አለኝ፣ እስቲ ለመጨረሻ አንድ ጥያቄ ብቻ ልጠይቅህ። ከዚህ ከተራ ውጭ ሌላ የምትሰራው ስራ አለ?
አንዳንዴ ላሜራ ትሰራለህ ማለት ያለ ረዳት የሚመጡ መኪናዎችን ትጭንለታለህ። ረዳት
ጫኝ አውራጅ ምናምን ምናምን እንደሚባለው ማለት ነው።
አንድ እሱ ነው። አዎ እኮ እቃም ሲመጣ ከእንትን ላይ ታወርዳለህ። ሌሊት ደግሞ አንዳንዴ እዚህ ካልሰራህ አትክልት ተራ ምናምን ሄጄ ትሸከማለህ፣ ታወርዳለህ።
የሚገርም ጥንካሬ ነው ያለህ።
ለመኖር ሲባል እንግዲህ።
እኔ እንግዲህ ያው ዛሬ እዚህ ጋር መጥቀስ አልፈልግም። ውድ ቤተሰቦቼ ከእሱ ጋር አንድ የምንሄድበት ቦታ እሱንም surprise ማድረግ የምፈልገው ቦታ ይኖራል። እርግጠኛ ነኝ ደክሞሃል፣ ምን ብሏል፣ መተኛት እንደምፈልግ መጀመሪያ ስገባ እንግዲህ ነግረኸኛል። እዚህ ጋርም እንግዲህ ያው ጥሩ ሽሮ ነገር ይታየኛል።
አዎ እየተሰራ ነው። እስኪ እየሰራ ነው፣ ሰርተን ነው።
ውድ ቤተሰቦች እንግዲህ ይሄንን እዚሁ ተቃምሰን አብረን በልተን እሱም የደከመው ሰው ስለሆነ ኧረ እንደውም እኔ ባቀርብ ይሻላል።
ግድ የለም
እባክህን። ውድ ቤተሰቦቻችን እንግዲህ ያው ወንድማችን ምሳችንን ያቀርብልናል። ምሳችንን እንበላና እንግዲህ ከዚህ ተያይዘው ወጥተን እሱን surprise ማድረግ የምፈልግበት ቦታ አለ። እዛ እንሄድና ምንድን ነው የተፈጠረው፣ ምንስ ላሳየው ነው፣ ለምንስ ነው ደግሞ እዚህ ቤት እንግዲህ የመጣው፣ ስለ ሀብት ንብረቱስ ለምን ላወራ ቻልኩኝ የሚለው ለእናንተ ማስተላለፍ ይሆናል።
እንዴ
ካስሽ እንዴት ነህ?
እንኳን ደህና መጣህ።
ሁሉ ሰላም?
ሰላም ነው? አረፍ በል።
እንዴት ነህ?
ሰላም ነው?
Thank you።
እንዴት ነህ?
እንዴት ነህ?
አለን እግዚአብሔር ተጠፋፋን።
ያው እንግዲህ ምን ማድረግ ይቻላል፣ የስራም ጉዳይ ነው። ዛሬም እንግዲህ ድጋሚ ላስቸግርህ ነው የመጣሁት።
ምንም ችግር የለም። ሁሌ ቤታችን ክፍት ነው ለእናንተ።
በድፍረት ያው ዛሬ እንኳን እንደ ወትሮ ያው ደስተኛም ሆኜ ወይም ደግሞ ያለው ሁኔታ ትንሽ አስቸጋሪም ስለሆነ ነው በድፍረት ተቻኩዬም የመጣሁትና I think ስራ ካለብህ ግን ለጊዜው ካሜራውን አጥፍቼ ትንሽ ቆይተን ማውራት እንችላለን።
ምንም ችግር የለም። ምንም ችግር ማውራት እንችላለን።
ፈቃደኛ?
አዎ በሚገባ።
እሺ እንግዲህ
Customer እየጠበቀች ስለሆነ አጠር አድርገን እናወራለን። ምንም ችግር የለም።
እሺ ጋሽ እሺ እንግዲህ ውድ ቤተሰቦቼ አሁን የት እንደነበርም ሙሉ ለሙሉ የምታውቁት ነገር ነው። አሁን ደግሞ ቀጥታ ከዚህ በፊት የምመላለስበት ድርጅት የምታውቁት ነው። ዛሬም ደግሞ አንዳንድ ችግሮች ሲገጥሙኝ ወይም ደግሞ እኔ ከነሱ የምፈልገው ትብብር ሲኖር የምሄድበትን ቦታ ታውቁታላችሁ። አሁን ላይ ስሙን mention ማድረግ አይጠበቅብኝም፣ ምክንያቱም እስከ ዛሬ ድረስ የምታውቁት ነገር ስለሆነ እና ደግሞ እንግዲህ ያው ዛሬ ወንድማችን ካስሽ ነው ከኛ ጋር ያለው። ስላለው ነገር ምን ሊረዳኝ እንደሚችል፣ በምን መንገድ ደግሞ ከኔ ጎን መቆም እንደሚችል ያለውን ነገር አብራራለትና እሱም የሚቻለውንና መደገፍ የሚችለውን ነገር share ያደርገኛል ማለት ነው። እስከዛው ድረስ እንግዲህ እናንተ ከኔ ጋር ቆዩ እላለሁ። አለ አይደለ እንደዚህ አይነት ቦታ ላይ ሲመጡ ትንሽ የመደናበር የመደናገጥ ነገር ይኖራል እና እንደዚህ አይነት ሀሳብ ውስጥ እንዳይገባብኝ አንተም free ሆነ ያለውን ነገር እሱ በሚገባው መንገድ እያወራህልኝ ነገሮችን እንዲገባው አድርገን ገንዘቡን ደግሞ አዎ እዚህ ነው ያለው፣ መኪና ውስጥ ያለው።
መጥቷል መጥቷል። እዚህ? ምንም ችግር የለም።
እንዲመጣ ላድርግ።
እንዲመጣ አድርግልኝ። ከዛ በኋላ ያለውን ነገር እናወራለን። እጁ ያለውን ካፒታል እናያለን። በሚመጥነው እሱም ማለት መክፈል በሚችልበት አግባብ ተነጋግረን መወሰን እንችላለን። ችግር የለም።
እሺ ጋሼ በቃ ይምጣ።
እሺ thank you በጣም እሺ።
እሺ ጋሼ።
አዎ እንኳን ደህና መጣህ። ሰላም ነው? አረፍ በል እስኪ።
አሁን እንግዲህ የመጣንበት ዋነኛ ጉዳይ ምን እንደሆነ በግልጽ ወንድሜ ካሳሁን የሚያስረዳ ይሆናል። ግን ምንም ሳትጨናነቅ free ሆነ አንተን ደስ በሚል በሚመች ሁኔታ ነው የምናወራው። ምክንያቱም ነግሬሃለሁ፣ ቤተሰብ የሰጠ የአንተ ውርስ ነው። ንብረቱም ደግሞ ቢሆን ከፈለግከው ሊገዛ የሚችል ነገር ነው። ግን ምንድነው እኔ like ወንድም ነኝ፣ እንደ ወንድማዊነት ለአንተ ይጠቅምሃል ብዬ የማስበው ነገር ነው እዚህ ጋር እንዲደረግ የምፈልገው እንጂ እኔ አሁን ግዴታ እዚህ ይዤ ስለመጣሁ ግዴታ መግዛት አለብህ አይደለም። ግን ወንድም ያለ ያወራህና ለአንተ የሚጠቅምህን ነገር ሲቀጥልም ደግሞ ትንሽ ከካሜራ ጀርባ አውርቼሃለሁ። ለአንተም ለነገ አንዳንድ ነገሮችን እንደዚህ ንግዶችን የምትጀምርበትን ሁኔታ የሚያመቻቹበት የራሳቸው መንገድ አላቸው እና ለዛ እስቲ በምን አይነት መንገድ መሆን ይችላል? እዚያውን የገባህበት ትልቅ አፓርታማ ላይ ወይም ደግሞ ከፊት ለፊት የነበሩትን አፓርታማዎች አይተሃል። እዛ ላይ አሉ አሪፍ አሪፍ የሚባሉ አይነት ቤቶች ተረዳኛ። በዛ በዛ መንገድ እሱ ለአንተ በቂ ነው የሚልህን ወደፊትም እንግዲህ ያው ትዳርን ብለህ ነበርና በዛ በዛ መንገድ ለአንተ ምቹ የሚሆነውን ነገር እሱ እድሉን ያመቻችና ፈቃደኛውን ከሆን ትመርጣለህ ማለት ነው። ፈቃደኛ?
እሺ ወንድሜ እንኳን ደህና መጣህ። ያው ታሪክህን ሰምቻለሁ። ትንሽ ያው ልብ የሚነካ ነገር ነው። ይቅርታ ማን ነበረ ስምህ?
ያሬድ።
ያሬድ። እንግዲህ የሰው ልጅ ውጣ ውረድ ያሳልፋል። በብዙ ውጣ ውረድ ያለፈ ሰው ደግሞ በነገራችን ላይ በጣም ታሪክህን እየሰማሁ ነበረ፣ ወንድሜ እየነገረ ስለነበረ ያልፋል። እሺ አልፎም ቆንጆ ነገር በጣም ብሩህ የሆነ ተስፋ ከፊት ለፊት ይመጣል። መልካም ሰው ወድቆ አይወድቅም የሚለውን ሀሳብ እኔ ብዙ ጊዜ አነሳዋለሁ። ስለዚህ ያለከውን ነገር ዝቅ ማለትህን ምናምን እንደ እንትን አትየው። Even አለመማርህን ምንም ሊቆረቁርህ አይገባም። ምክንያቱም በአንተ ባለመማር ውስጥ ብዙ የተማሩ ሰዎች አውጥተሃል። እህቶችን support አድርገሃል። ቤተሰብ ኃላፊነት ተጥሎብህ በደንብ በሚገባ ተወጥተሃል አይደለ? ስለዚህ እነዛ ነበሩ እንግዲህ ላንተ አስበው ምንድነው ብድር መመለስ የነበረባቸው፣ ግን ብድር ሁልጊዜም ከሰው ልጅ አይጠበቅም። አሁን አንተንም ጠይቅህ መጀመሪያ ቤት የመግዛቱ ሀሳቡ ምን ላይ ነው? እስኪ አሁን የያዝከውን ብር አለ፣ እሱም እንደነገረኝ እንግዲህ ያንን ደግሞ እንደ ማስታወሻ የምትጠቀመው ግድ ነው። ስለዚህ አንድ እናትህ ይህን ነገር መስዋዕትነት ስትከፍል ከሌሎቹ ተሽላ ከተማሩት ተሽላ እናት ይህን ነገር ስትከፍል አንተ ደግሞ ለእናትህ አንድ ማስታወሻ ቅርስ የሚሆን ነገር መያዝ ያለብህ ይመስለኛል። እሱም እንደነገረኝ አቤላም በደንብ ነግሮኛል። እና ስለዚህ ያንን ከሆነ down payment ኡ ትንሽ ነው፣ እኛ ጋር ባለህ ብር ከፍ አድርገህ የምትከፍል ከሆነ discount package አለ። እንደገና ደግሞ አቅም እንኳ ብታጣ መሀል ላይ ወደ ባንክ አዙረህ አከራይተኸው በየወሩ መመለስ ትችላለህ። በባንክ ለ25 ዓመት ማስያዣ የለውም፣ ራሱ እንደ collateral ስለሚሆኑ ቤቱ። ስለዚህ ይሄ option ቆንጆ option ነው ያመጣ። እንደኔ ያው እንደ marketing እንደ ሽያጭ ባለሙያ ሳይሆን እንደ ወንድም ነው እኔም የማማክርህ። ምክንያቱም አቤል ጋር ብዙ ነገር አውርተናል። ስለዚህ ያሬዳ እንግዲህ ለበጎ ነው ያልኩህ፣ ሁሉ ነገር ለበጎ ነው፣ ሲያልፍ ያልፋል ሁሉ ነገር። ስለዚህ ጥሩ ነገር የሰራ ሰው ደግሞ ሁሌም አሸናፊ ነው። ስለዚህ እኛ የተሻለ ነገር የተሻለ ቦታ ላይ እንድትቀመጥ ስለሆነ የምንፈልገው አሁን ካሉት stock ኦች የተሻለውን እንመርጥልሃለን። ግን መጀመሪያ አንተ ነፃ ሆነህ invest እንደምታደርግ እንደሚጠቅምህ ግን ማመን አለብህ፣ አንተ ማወቅ አለብህ። ካልሆነ በእኛ ጫና እንዳይሆን ብዬ ስለፈራሁ ነው። ገብቶሃል አይደለ? ግን asset asset ነው፣ በቃ ቤት ቤት ነው። መያዣ መከታ፣ ወደፊት ጠዋሪ ነው ቤት። ስለዚህ አንተ ከዚህ አንጻር አይተው ከተስማማህ እኛ እድሉን እናቀርብልሃለን። Even ይህንን ፕሮግራም እያዩ ለ20 customer ኦች እድል እሰጣለሁ። ዲኤምሲ ሪል ስቴትም ያው ጠይቄው አሳፍሮኝ አያውቅም። ለ20 customer ኦች የሚገዙ ከሆነ፣ 20 customer ኦች አንተን ይህን ፕሮግራም አይተው ደግሞ መጥተው የሚገዙ ከሆነ ምንድን ነው የምናደርገው? የነዛ የ20 customer ኦች የ20 ቤቱ ድርጅቱ ለሌላ ለኮሚሽን ለሰራተኛ ሊከፍለው የነበረውን ብር ወደ አንተ ይገባና second payment፣ third payment ላይ በደንብ ያግዝሃል። ስለዚህ በዛ ልክ ደረጃ እኛም support ለማድረግ ዝግጁ ነው።
ማለት አልገባኝም ካስሽ።
በጣም ጥሩ። አሁን ምን አለ መሰለህ፣ አሁን ሌላ ሰው ለምሳሌ ዲኤምሲ ሪል ስቴት ላይ የሚሰራ ሰው የኮሚሽን ሰራተኛ ሊሆን ይችላል። Sales ኦች አሉ አይደለ? እነዛ customer ይዘው ሲመጡ ኮሚሽን አላቸው። ይሄ ሁሉም ሰው የታወቀ ነው።
አዎ።
የነዛ አሁን ምን ማለት ነው የሚጠበቅበት እነሱ ጋር አሁን እነሱ እሱን አይቶ የሚገዛ ሰው በያሬድ በኩል ነው የመጣሁት ወይም ደግሞ የሚዲያውን ስም mention አድርጎ ወይም ደግሞ የኔን ስም ወይ ደግሞ በላይ ይባላል site ምናምን የሚያሳያቸው ወይ የበላይን ስም mention አድርጎ ቢመጣ እነሱ ምንም የሚከፍሉት ነገር የለም፣ የሚቆረጥባቸው ነገር የለም። ዲኤምሲ ላይ ቤት ይይዛሉ። ከነሱ ላይ ዋጋ አይጨምርባቸውም። ማንኛውም customer ሌላ sales ይዟቸው በሚመጣው ዋጋ ይስተናገዳሉ።
አሁን እያልከኝ ያለኸው ወንድም ያሬድን ማገዝ የሚችሉት ሌላ sales ቢጠራቸው ወይም በእነሱ በኩል ቢመጡ የሚከፍሉትን ኮሚሽን ወደዚህ ሲመጣ ግዴታ በቃ ምንም ወጪ ትርፍ ሳይሆንባቸው።
ወደዚህ thank ምክንያቱም በድርጅቱ ነው ቀጥታ የመጡት። እሱን አይተው በድርጅቱ ቀጥታ መጡ አይደለ? ቀጥታ ሲመጡ ለሌላ ኮሚሽን አይከፍልም። ስለዚህ ያንን collect አድርጎ ምን ያደርግለታል? ለሱ ለ second payment አሁን እንፈራረማለን። ተፈራርመን በአንተ በኩል mention እያደረጉ ለሚመጡ ሰዎች ለአንተ forward አደርጋለሁ። እንደዚህ እያደረግን ነው። ብዙ ሰዎችን የቤት ባለቤት አድርገናል እንደምታውቁ። ስለዚህ በዛ መልክ ነው የሚሄደው።
አሁን ግልጽ እንዲሆንልኝ አሁን ቤተሰቦቼ እኔም ብሎ እስከመጡ ድረስ ማለት ይሄ ነበልባል ሚዲያ ወይም ደግሞ ወንድሜ ያሬድን ማገዝ የሚፈልጉ ሰዎች ሲመጡ ቀጥታ እናንተ ጋር ሲገናኙ በሌላ ኮሚሽን የሚቆረጥ የነበረውን ኮሚሽን ቀጥታ ለወንድም ያሬድ ይሆንና የእሱ ነገር cover እንዲደረግ ይደረጋል እያልከኝ ያለው።
ይቻላል። ትክክል። ቀጥታ thank you።
እና ውድ ቤተሰቦች እኔ አሁን እዚህ ጋር የምለው ምንድን ነው፣ እናንተ ከኔ ጋር ተባብራችሁ ለዚህ ልጅ invest አድርገን ለራሱ መግዛት ቢኖርብን እንደምትገዙ እንደምትተባበሩኝ አውቃለሁ። አሁን ግን ምንድን ነው የተሰጠን እድል በካሳሁን በኩል ቀጥታ እዚህ ድርጅት ስትመጡ ምንም አይነት ትርፍ ኮሚሽን ሳትከፍሉ ምንም ሌላ ነገር extra ሳይኖርባችሁ የገዛ ቤታችሁን ይዛችሁ ወንድም ያሬድን እንግዲህ የምትረዱበት opportunity እንደተመቻቸ ነው እየተነገረኝ ያለው። ስለዚህ አንድና አንድ ዛሬ እንግዲህ ያው ቀጥታ ነው እናንተን የምጠይቃችሁ። አንድና አንድ ነበልባል ብላችሁ ሁለተኛ ደግሞ ያሬድን በማየት ነው የመጣ ነው ብላችሁ እንግዲህ ወንድሜ ያሬድንም እናንተ በመግዛታችሁ ብቻ ድርጅቱ እንግዲህ ለ sales ኦች የሚከፍለውን ክፍያ ቀጥታ ወደ ያሬድ በማዞር እኛም እነሱም ተጠቃሚ የሚሆኑበትን ነገር እያመቻቸልን ነው ማለት ነው። እኔ እርግጠኛ ሆኜ ደስ እያለኝ የማወራው ነገር ወንድም ያሬድን ለነገ እጁ ላይ የሚቀሩትን ነገሮች፣ ያው ብዙ ነገሮችን አውርተናል፣ ድጋሚ ማውራት አይጠበቅብንም። ያሬድን መርዳት የምንችልበትን መንገድ እንደምትተባበሩ እርግጠኛ ነኝ። ብቻ እናንተ ከእናንተ የምጠብቀው ካሴ ይህን እድል ስለሰጠኝ በጣም አመሰግናለሁ።
ምንም ችግር የለም። ለሁሉም እንግዲህ እግዚአብሔር ይርዳው።
እግዚአብሔር ያክብርልኝ።
እሱንም ያው እንግዲህ ማድረግ ያለብንን መተባበር ያለብንን ነው የምንተባበረው። በሁሉ ነገር ለ support ልናደርገው ድርጅቱም እንደ ድርጅት ያው የመጀመሪያውም ስላልሆነ ብዙ ማህበራዊ ሚዲያዎች ላይ በደንብ ገብቶ የሚሳተፍ ድርጅት ነው። ለዚህ ምንም ችግር የለም። ደግሞ customer ኡም ምንም የሚከፍለው ነገር የለም፣ ድርጅቱ ምንም የሚያጣው ነገር የለም። ምክንያቱም ድርጅቱም የሚከፍለው ለሌላ sales ሲከፍለው የነበረው ነው። Customer ም ቢመጣ ዞሮ ዞሮ ለሌላ sales መከፈሉ አይቀርም ነበረ ከነሱ እየተቆረጠ። ስለዚህ ድርጅቱ ሆነ customer ኡ የሚገዛው customer ምንም ነገር ሳያወጡ support ማድረግ ምንም ይሄ win win ይባላል እና win win approach ን መጠቀም ቆንጆ ነው። እንግዲህ እድለኛ ሆኖ እሱም እንግዲህ 20ዎቹ ከገዙለት 15 የሚሆን ዞሮ ዞሮ collect ተደርጎ ይጠቅመዋል። እሱ ለሁለተኛ ለሶስተኛ payment በደንብ ይጠቅመዋል እና ያለው ነገር ይሄን ይመስላል። ስለዚህ ሲመጡ ብቻ ነበልባልን አየን። Even የያሬድ ስም እንኳ ቢጠፋቸው ነበልባልን ማንም ሰው ያውቃል። ሚዲያውን ተከታታይ ናቸው። ነበልባልን ያየ ነው። ማንን ፈልጋችሁ ነው? ካሳሁንን ፈልገን ካሉ በቂ ነው።
አይ ከታች ቁጥርም ስለማስቀምጥላቸው በዛ ይደውላሉ።
Of course በዛ ደውለው ደግሞ አድራሻውን የት እንደሆነ site ኡም አጠገቡ ነው።
አዎ
ቢሮአችንም ይኸው site ና ቢሮ አጠገብ ላጠገብ ስለሆነ ቀጥታ መጥተው በነበልባል ብለው የሚመጡ ምንም የሚቆረጥባቸው ነገር የለም። ድርጅቱ ያስቀመጠውን በካሬ ሜትር ያለው አለ፣ ክፍያ የሚከፍሉት አለ። ከፍ አድርገውም ሲከፍሉ ዞሮ ዞሮ የተቀመጠላቸው ማንም አይነካባቸው። The only ምንድነው የሚከፍሉት? ቅንነት ብቻ ነው የሚከፍሉት። ቅንነት በነበልባል ነው የመጣ ነው ብለው ለሱ ቅን መሆን ብቻ ነው፣ ለሱ ለያሬድ የሚጠቅመውን ማድረጋቸው ብቻ ነው እንግዲህ የሚጎዱት ጉደት ከሆነ ማለት ነው።
እስቲ ያሬድዬ ምን ተሰማህ አንተ?
ስለዚህ ቅንነታቸውን ብቻ እንዲከፍሉ ነው።
ያሬድ
ድርጅቱም አልሰጥም አይልም። ለምን እነዛን ሰዎች ሌላ ሰው ሌላ sales አግኝቶ ቢያመጣቸው ከከፈሉት ብር ላይ ለሌላ ሰው መስጠቱ አይቀርም አይደል?
አዎ።
ይህም የድርጅቱ ቅንነት ምንም የሚጎልበት ነገር የለም። ለሌላ የሚሰጠውን ለሱ ማድረግ ነው። አየው። ስለዚህ ሁለቱም ምንም commitment ኣቸው ምንድነው? ሁሌም positive ብቻ ነው።
ስለዚህ ወንድሜ መርዳት የምንችልበትን መንገድ ብቻ ነው የምናስተካክለው።
ቅንነትና ቅንነት ብቻ ነው ማለት ነው እዚህ ጋር የተቀመጠውና እስቲ እንግዲህ
እስቲ ምን ተሰማ ያሬድ? እንካ ያዘውና የተሰማህን ነገር በለን።
ማለት እኔ አሁን ያለሁበት ሁኔታ ማለት ለመግለጽ በቃ ለመግለጽ ራሱ ይከብደኛል። ማለት 4 በ4 ቆርቆሮ ቤት ውስጥ ነው የምኖረው የነበርኩት። ከዛ ስቃይና ከዛ እንግልት እኔ በዚህ ላነሳኝ ማለት ነው ላነሳኝ ለወንድሜ ምን እንደምል ራሱ አላቅም።
ክብሩን ፈጣሪ ይውሰደው።
ግን ከሆነ ደግሞ ያለውንም ነገርም አላቅም። ህይወቴን የምመራበት መንገዶች ተመቻችተው በእሱ አማካኝነት የሚደረገው ነገር ብቻ ነው እኔ የምፈልገው። የምፈልገው ምንድነው? ከተደረገልኝ እናንተ ያላችሁት ነገር ይሰጠኝ። ማረፊያ ለሰው ልጅ ወሳኝ ነገር ነውና ማረፊያ፣ ያንን ማረፊያ ነው እኔ የምፈልገው። ምክንያቱም ያለውንም የገንዘብ መጠን ምንም እኔ አላቅም። ግን በህይወቴ ላይ ይሄ ከተደረገልኝ ክብር ለወንድሜ ይሁንልኝ። አመሰግናለሁ። አመሰግናለሁ።
አይገባም ያሬድ፣ አታልቅስ።
አብሽር እሺ፣
አብሽራ።
ሁሌም ቢሆን ቅን ሰው ያሸንፋል። እሺ ዝቅ ማለት ግን ምናምን እንደ እንትን አትበል። ገብቶሃል? ጥሩ ነገር ስለሰራ ገብቶሃል? ብዙ ነገር መስዋዕት የከፈልክለት ሰው ብዙ ፍሬ አፍርቶ አይተዋል አይደል? ስለዚህ ፍሬው ነው ያልከፈለ፣ ፈጣሪ ደግሞ ይከፍልሃል። ስለዚህ መጠንከር አለብህ። ሁለተኛ ደግሞ እዚህ ጋር የምናስቀምጠው ሁሉም ሰው እያየ ነው፣ ሚዲያ ነው። የሚመጡ ሰዎች በሙሉ positive ከሆኑ ቅን ከሆኑ ምንም የሚጎልባቸው ነገር የለም። ድርጅቱም ቢሆን ለሌላ የሚከፍለውን ነው ለአንተ የሚያስብልህ። እዚህ ጋር win win ነው፣ ቅን ለመሆን ብቻ ነው የሚጠይቀው። ስለዚህ ፈጣሪ እንዲሳካልህ ምኞቴ ነው። 117 ካሬውን አሁን ካለህን ብር አንጻር 25% የሚከፈለውን ከዛም ደግሞ discount package ስለምንሰጥህ የ117 ካሬውን እንያዝልህ። ከዛ በኋላ እንኳን የሚያቅትክ ምናምን ከሆነ at least 15% ብቻ ነው መጨመር የሚጠበቅብህ። እንደዚህ customer መጥቶ እንደዚህ ካደረገ ጥሩ ነው። Customer ኦቹ ሲገቡ በነበልባል ነው ብለው ከገቡ ያለን እያጠራቀምን ወደ አንድ እንትን እናመጣዋለን።
እስቲ ካስሽ እንትን ብታደርግልኝስ ያለውን ነገር በትክክል ብታሳይልኝ።
ምን?
ምክንያቱም I think audience ኦቼ ያለውን ነገር ባለ አንድም ባለ ሁለት መኝታም ባለ ሶስትም ባደረጉ ቁጥር like ድርጅቱ ለ sales ኦች የሚከፍለው ኮሚሽን የሚጨምር ከሆነ የእሱንም ቀሪ ክፍያ በአፋጣኝ ሊዘጉልኝ ይችላሉ ብዬ አስባለሁ audience ኦቼ።
ይቻላል። ትክክል።
እና እስቲ ከአለው ብዛት አንጻር የሚጠቀም ከሆነ እንደውም ለሱ የዚህኛውን የቤቱን ብቻ የመክፈል ብቻ ሳይሆን በእጁ የሚቀረው ነገርም ሊያደርጉለት ስለሚችሉ ያው ከትብብር አንጻር እስቲ እሱ መርዳት የምንችልበት ሌላ የቀሩትን ነገሮች ብታስረዳ ነው።
ትክክል። Okay፣ ደስ ይለኛል። አሁን ምን አሁን ለምሳሌ እኔ አሁን የ117 ካሬውን የመረጥኩት 25% አሁን መክፈል ስለሚችል ያችን እጁ ላይ ያለችውን አሁን እሱን ደግሞ የሆነ ነገር አድርግ የሆነ ነገር አድርግ ሊበላሽ ይችላል ታውቃለህ።
ወጪዎቻቸውን ማለት ነው።
እዚህ ላይ ግን ሰብሰብ አድርጎ ካስቀመጠውና ትንሽ እጁ ላይ የምትተርፍ ከሆነ ያችን እየኖረባት ቀጣይ support እየተደራረግን ስፖንሰር እያፈላለግን ብንሄድ ይሻላል የሚለውን ነው እኔ ያዝኩት።
እሺ
ለምን አንዴ እጁ ላይ ያለውን አሁን ለምሳሌ 8% ነው down payment ኡ፣ ግን 8% ክፈል ብለህ ነው እጁ ላይ የሚቀረውን ብር ምን ያደርገዋል ነው አሁን ገብቶሃል። ሊበላሽ ይችላል፣ ሊጠፋ ይችላል። እዚህ ጋር ግን 25% at least ይዞለታል ማለት ነው። ለ25% ደግሞ ለሚከፍልበት discount package ይኖረዋል። ስለዚህ ያንን discount package ሰጥተህ ነው 25ቱን ከፍሎ the only የምትቀረው 15% ናት አይደለ? 15% ናት። በዚህ ሚዲያ የሚመጡም አሉ። ከዛ በኋላ እኔም ስፖንሰር ማፈላለግ እችላለሁ። ገብቶሃል አይደል?
እሺ
ስለዚህ ያለውን ነገር ወደዛ እንዲጠጋ 40% ከደረሰ በኋላ በቃ ራሱን ቻለ። ከፈለገ ያከራየዋል፣ ከፈለገ እንደምንም አድርጎ መመለስ አያቅተውም። ለምን ኪራዩ ራሱ ባለ ሁለት መኝታ ቤት አሁን እኛ አካባቢ የሚከራየው እስከ 80 ሺህ ብር ይከራያል። በወራዊ ተመላሹ ግን ቢያንስ ከዛ በግማሽ ቢመጣበት አንድ ወር የቤት ኪራይ የሚቀበለው 2 ወር የባንክ ይዘጋለታል ማለት ነው። ስለዚህ ምንም የሚያጨናንቀው ነገር አይኖርም። ስለዚህ አንዳንድ ወር እየዘለለ ነው ጋር። ስለዚህ በአመት የሚከፍለውን በ6 ወር መክፈል ይችላል ማለት ነው።
ከኪራይ ከሚያገኘው ነገር አንጻር ማለት ነው።
ኪራዩ ራሱ የአንድ አመቱን የተተመነውን በ6 ወር ኪራዩ ራሱ የሚያገኘው ኪራይ ራሱ መመለስ ይችላል። እና compound ነው፣ gated ነው፣ ከፊት ለፊቱ ትልቅ ኮሪደር ልማት እየተሰራ ነው። ስለዚህ ያንን ነገር ስናይ አጠቃላይ ምን ይሆናል መሰለህ፣ የኪራይ value ም ከፍ ይላል፣ asset ኡም እየጨመረ ነው የሚሄደው። By any case እንኳን ሊሽጠው ቢል ከፍ አድርጎ ሽጦ አትርፎ ሽጦ የሚወጣበትም አግባብ አለ። እና ስለዚህ ያን እድል ስላለው ብሩን እጁ ላይ ከሚባክን ሰብሰብ አድርጎ አንድ ቦታ ላይ አድርጎት ከዛ በኋላ ያለውን ነገር እንደዚህ እየተነጋገርን ብንሄድ ይሻላል የሚል ሀሳብ አለኝ። የኔ ሀሳብ ነው።
እሺ እሺ
እናንተ ከ support ካደረጋችሁ ከደገፋችሁት መሆን ይችላል ማለት ነው። ስለዚህ ዋናው እኔ አንተ ተጠቅመህ ማየት ነው። የሆነ ነገር የሆነ ቦታ ላይ በቃ የሆነ ቦታ ላይ ሆነህ ለሰው ማሳየት ጥሩ ነገር ነው። አንዳንዴ ፈጣሪ ደግሞ ይሰራል፣ መንገድ እንደዚህ አይነት ነገር ላይ ይሰራል። ስለዚህ ጀምረው ከዛ በኋላ ያለውን ነገር እየተነጋገርን ስለሚሄድ ቅንቅን ሰዎችም ይኖራሉ ብዬ አስባለሁኝ። በቃ ቤታቸውን ነው የሚገዙት አይደለ? ቤታቸውን ሲገዙ ለሱ support እንዳደረጉ ይቁጠሩት። ቅንነት ብቻ ነው support የሚያደርጉት። በሌላ sales የሚመጡት በሱ በኩል ወይም ነበልባልን ቢለው ቢመጡ በቃ ጨረስን ማለት ነው።
እስቲ ካስሽ አሁን እሱ መጀመሪያ ክፍያው ስንት እንደሚሆን ንገረን እና እኔ አሁን እጃችን ላይ ማዘሩ እንግዲህ የተወሰነ ሌላ ቤቶች አለች የተወሰነ ኪዩክስ ነገሮች የተቀመጡ አሉ። እነዛ ይከራያሉ ምናምን ተብሎ እንግዲህ እናትየው ቀጥታ አልተሸጠም፣ ግን ከውርስ ምናምን ወደ 2.7 ከምናምን አለ 2 ሚሊዮን 700 ምናምን ሺህ ብር አለ እጃችን ላይ።
ሰባት ከምናምን አለ። አይ እንደዛ ከሆነ ምን እናደርጋለን መሰለህ፣ የ117 ካሬውን 25% ቢከፍል ስንት መሰለህ የሚመጣለት? ቅናሽም አግኝቶ ወደ 2,506,957 ብር ይመጣል።
እሺ
ስለዚህ ይችን ይክፈልና 200 ሺህ ብሯን ደግሞ ምን ያደርጋታል መሰለህ? አንተ ማግዘው አንዳንድ support የሚያደርግ ለ second payment የሚሰራበት ነገር ምናምን ሰው ከዜሮ ነው የሚጀምረው አይደለ?
ሹፍርና ትችላለህ ከኛ ጋር መስራት የምንችልበት ብዙ opportunity ያለ ችግር የለውም እሱ።
አዎ አለ አይደለ? ስለዚህ ያችን የያዝና እሱ ሙሉ በሙሉ ከእንትን ከምናስወጣው ይችን 25%ቷን ብሩን asset ላይ ያስቀምጠው።
ስለዚህ ነገ ጧት እየጨመረ የሚሄድ ነው። አሁን ራሱ 2.5 ለከፈለበት ከ10.4 ወደ 10.2 ወርዶለታል። የቤቱ አጠቃላይ ዋጋ ቢያንስ 200,000 ብር ቅናሽ አግኝቷል ማለት ነው እዚህ ላይ።
Okay።
ስለዚህ 200,000 ብር ካገኘ እንዴት እናደርግለታለን መሰለህ? አየህ፣ ወደ 300,000 ብር ቅናሽ አግኝቷል።
ከአሁነኛው
10.3፣ አዎ፣ 10.3 ነው የነበረው፣ ወደ 10 ሚሊዮን ወርዶለታል። ስለዚህ የ10 ሚሊዮንን ሲባዛ 25% ብናደርገው 2 ሚሊዮን 506 ሺህ ብር ይመጣል። ይችን ከፈለ ማለት አንደኛ እጁ ላይ የተወሰነች ብር አለችው። ሁለተኛ እዚህ ጋር asset ኡ ላይ አስቀምጦታል። ምንም የሚባክን ነገር የለም። Appreciate እያደረገ የሚሄድ ነው። Discount package ላይ ነው ያለነው አሁን። ከመስከረም በኋላ ደግሞ የቤቱ value በእርግጠኝነት እንቅስቃሴ ይጀምራል ብዬ አስባለሁ። እሱን የሆነበት ያው እኔ የማውቀውም ነገር ስላለ ማለት ነው። ስለዚህ customer ኦች መጠየቅ ከፈለጉ መጠየቅ በደንብ ማብራራት ይችላሉ። ስለዚህ asset ኡ እየጨመረለት ስለሚሄድ አንደኛ 25% ኡን እዚህ ጋር አድርጎታል። ለባንክ ለመሄድ 15% ነው የሚቀረው። ስለዚህ ያለውን እዚህ ጋር ቢያስቀምጠውና ቀሪዋን እንግዲህ አንተ ጋርም እየተነጋገረ ምናምን
እስቲ አሁን ቀጥታ እንግዲያው ወደ መተባበራችን እንድንሄድ እፈልጋለሁ። ቤተሰቦቼም እኔም የአቅማችንን ካሁን በኋላ ማድረግ ስላለብን ምንድን ነው፣ እስቲ የቀሩትን ለ audience ኦቼ ከባለ ሁለት መኝታ ጀምረ እንድትነግራቸው እፈልጋለሁ። ምክንያቱም ብዙዎቹ እንግዲህ የቤተሰብ ብቻ የኔ ቤተሰብ አባል ስለሆኑ like እኔ እዚህ ጋር የምጨናነቅበት፣ እኔ እዚህ ጋር የሚጨንቀኝን ነገር ከኔ እኩል እንደምትጨነቁልኝ፣ ከኔ እኩል ለመተባበር እንደምትፈልጉ ስለማቅ አሁን የቀረው እንግዲህ አሁን እጁ ላይም የተወሰነች ገንዘብ ናት። የቀረውን ክፍያ ደግሞ በምን አይነት መንገድ መከፈል እንደሚቻል እኔም ከእሱ ጋር አውርቻለሁ ስለሆነ እናንተም የሰማችሁት ነገር ነው። ይሄንን እኔና እናንተ ነን ተባብረን መክፈል የምንችለው፣ ያሬድን መደገፍ የምንችለው። አታሳፍሩኝም፣ እርግጠኛ ነኝ። አሁን ለእነሱ ባለ ሁለትና የቀሩት መኝታዎች እንድትነግራችሁ እፈልጋለሁ። ከዛም በኋላ በእነሱ እርዳታ ወንድሜን እንግዲህ support እንደምናደርገው አልጠራጠርም።
ይቻላል። አሁን ከባለ አንድ እስከ ባለ አራት መኝታ ነው ያለን። ከዝቅተኛ ከዝቅተኛዎቹ እንጀምር።
እሺ።
ባለ አንድ መኝታ ስንጀምር 69 ካሬ ነው። አጠቃላይ ክፍያው 6 ሚሊዮን ነው።
እሺ።
ቅድመ ክፍያ የሚከፍሉት 487 ሺህ ብር ነው።
እሺ።
ይሄ አሁን ባለ አንድ መኝታ አቅም ለሌላቸው ሰዎች ባለ አንድ መኝታ invest አድርገው ቤታቸውን በ487 ሺህ ብር ይዘው ቀሪ ክፍያቸውን በ4 ዓመት በ3 ዓመት የሚከፍሉበት የክፍያ አማራጭ አለ። ካልሆነ ደግሞ ወደ ባንክም ስለሚሄዱ መጨመር ያለባቸው ወይም መጨመር ከኛ ጋር ቤቱን ለመረከብ መጨመር ያለባቸው 1.9 ሚሊዮን ብር ነው የባለ አንድ መኝታው።
Okay።
በ3 ዓመት ውስጥ 1.9 ከከፈሉ ቤታቸውን ይረከቡና በ5 ዓመት እስከ 25 ዓመት ባለው የባንክ አማራጭ አለ። እሱን መጠቀም ይችላሉ። ወይ አከራይተው ወይ እየኖሩበት። ሁለተኛ አሁን ለወንድም የሚሰጠነው አለ ለያሬድ 117 ካሬ ነው። አጠቃላይ ክፍያው 10.3 ነው። ቅድመ ክፍያው 825 ሺህ ብር ነው። ግን እንደ ያሬድ ከፍ አድርጌ እከፍላለሁ የሚል ሰው ካለ ቅድመ ክፍያው አጠቃላይ ክፍያው ወደ 10 ሚሊዮን ይወርድለታል። 300 ሺህ ብር ቅናሽ ያገኛል።
Okay።
Down payment ኡም 2.5 ይሆናል። የመጀመሪያውን ክፍያና የሁለተኛውን ክፍያ በመክፈሉ time value ማለት
ከዚህ የምትገኘው ቅናሽ ለራሱ ለያሬድ contribute ማድረግ ይቻላል ማለት ነው።
አዎ፣ ይሄን ድርጅቱ ነው የሚሰጣቸው። ቅናሹ ለነሱ ነው የሚሰጠው ለ customer ኦች። Customer ኦቹ ቅድም እንዳልኩ ቅንነታቸው ብቻ ነው እዚህ ላይ
ከእነሱ የሚቀነሱ ምንም አይነካባቸው።
ምንም አይጨመርባቸው፣ ምንም አይቀነስባቸው።
Okay፣ ተረዳው።
በሌላ sales የሚመጡት የነበረው direct ስለመጡ፣ direct ማስታወቂያ አይተው ስለሆነ የመጡት፣ sales ስላላገኛቸው ለ sales ይከፈል የነበረው ኮሚሽን ቀጥታ ለወንድሜ ገቢ ነው የሚሆነው።
Okay። እዚህ ጋር ያሉት by the way ቤተሰቦቼ ናቸው እና ከእኔ እኩል አይተው የሚመጡ ናቸው።
ማን ነው የሚከፍለው? ዲኤምሲ ነው። Thank you። ስለዚህ ማን ነው የሚከፍለው? ዲኤምሲ ነው። ዲኤምሲ ቅንነቱ ምንድን ነው? ይህን ማስታወቂያ በራሱ አሰራላቸው። ከዛ ይሄን አይተው ቀጥታ መጡ። ለሱ ከሆነ በቃ ሌላ ነገር የለም። Customer ኦቹም ይሄን አይተው ቀጡ፣ ግብይታቸውን ፈጸሙ። ለሱ ለሌላ sales ሲከፈል የነበረው ዲኤምሲ ይከፍላል። እነሱ ደግሞ ሌላ sales ጋር መምጣት አቁመው ቀጥታ direct ወደ ድርጅቱ መጡ ማለት ነው። ሌላ ነገር በመሀል ምንም ነገር የለም ማለት ነው። ስለዚህ ያ ሲሆን ለሱም ይጠቅመዋል። እንደሱ እንደ ወንድሜም ከሆነ እንደ ያሬድም ከሆነ የፈለጉት 117 ካሬውን በ2.5 25% ከፍለው 15% ብቻ ለባንክ ይቀራቸዋል። ያችን አሟልተው ቤታቸውን ተረክበው ከ5 ዓመት እስከ 25 ዓመት አሁን መክፈል ይችላሉ። በ145 ካሬ ባለ 3 መኝታ፣ በነገራችን ላይ ከሁለት መኝታ እስከ ባለ አራት መኝታ ቤት ያሉት የእኛ ቤቶች በሙሉ ተጨማሪ የሰራተኛ ክፍል ከነ መታጠቢያ ቤቷ፣ store፣ laundry ክፍል ሙሉ ያሟሉ ናቸው። ሰፊ kitchen ከበረንዳ ጋር፣ ሳሎን ከበረንዳ ጋር፣ ሁለቱ መኝታ ቤት ውስጥ ላይ ባለ ሁለት ከሆነ የራሱ bathroom አለው። ስለዚህ እያንዳንዱ ነገር ታስቦበት service quarter ኡን ጠብቆ የተሰራ ነው። መጥተው በደንብ ያው እንግዲህ የገዙ customer ኦች ምስክር ስለሆኑ ከአሁን በፊትም የሰጠነው offer ነበረ። ስለዚህ አሁን discount package ላይ ነው ያለነው። ስለዚህ 145.1ዱን ቢወስዱ ተጨማሪ የሰራተኛ ክፍል ከነ bathroom ኡ ስለሚኖረው እንደ አራተኛ ቤት መጠቀም ይችላሉ።
የዚህን 12.8 ነው አጠቃላይ ክፍያው። አሁን ግን መክፈል የሚጠበቅባቸው 1 ሚሊዮን 4 ሺህ ብር ነው። እስከ 3 ዓመት ድረስ የሚጠበቅባቸው 3.3 ሚሊዮን ብር ነው። ስለዚህ 3.3 እስከ 3 ዓመት እየሰሩ ከከፈሉ ቤታቸውን ተረክበው ከ5 ዓመት እስከ 25 ዓመት አሁንም መክፈል ይችላሉ። ባለ አራት መኝታው 176 ካሬ ነው። አጠቃላይ ክፍያው 15.5 ነው። የዚህ ቅድመ ክፍያው እንደሚታወቀው 1.2 ሚሊዮን ነው አሁን የሚከፍሉን። ቀሪውን አሁን በባንክ ይሄድላቸዋል። በ3 ዓመት የሚከፍሉን የ15.5ን 30% መቀነስ ነው። ስለዚህ ተጨማሪ ደግሞ ሱቆች አሉ። እነዚህ ሱቆች የተለያየ ካሬ አማራጭ አላቸው። Compound ነው። እዛው የሚኖር ሰው ነዋሪ በሙሉ መጠቀም ይችላል። የውጩን access ማድረግ ይችላሉ። ከፊት ለፊት ኮሪደር ልማቱ እየተሰራ ነው። እዛ ኮሪደር ልማቱ የሚመጣው በነገራችን ላይ ትልቅ ለቡን በአንድ የሆነ አንድ እርምጃ ከፍ የሚያደርግ ነገር ወይም አካባቢውን የሚቀይር ነገር ነው እየተሰራ ያለው። ለቡ ኮሪደር ልማቱን ብታዩ በጣም ልዩነት አለው። ስለዚህ በጣም የሚያምር ኮሪደር ልማት ነው። እዛ ላይ ደግሞ ልክ እንደ አንድነት ፓርክ፣ እንደ ወዳጅነት ፓርክ ሌላ ፓርክ እዚህ ጋር ለቡ ላይ እየተሰራ ነው እና እዛ ለማየት ለመጎብኘት የሚመጣ ሰው ራሱ ከፊት ለፊት ምንም ነገር ስለሌለ ያንን ሱቁን መጠቀም ይችላል ማለት ነው። ስለዚህ compound አፓርትመንት ነው። ቢያከራዩት ቢሸጡት ነገ ጧት asset የሚያመጣ ነው። ስለዚህ ቤቶቻችን ደግሞ ትንሽ በዲዛይን ራሱ ለየት ያለ ነው። አሰራሩ አልሙኒየም formwork ነው እየተጠቀምን ያለ ነው። ሁሉም ሰው መጥቶ እኛ ጋር ተደስቶ ገዝቶ ነው የሚወጣው እና ይህንን opportunity ሰውም እንዲጠቀምበት recommend አደርጋለሁ። ሱቆቹም የተለያየ ካሬ አማራጭ አላቸው። እነዛን የተለያየ ካሬ አማራጭ እየደወሉ በደንብ መረጃውን መውሰድ ይችላሉ። ብቻ ሲመጡ ዲኤምሲ መግዛት ሲወስኑ ይሄን ነበልባልን ወይም ያሬድን፣ ያሬድ አሁን ስሙ ሊጠፋቸው ይችላል። ነበልባልን ካሉ በቂ ነው። ነበልባልን ማንን ነው የምትፈልጉት? ካሳ። ስለዚህ ነበልባልን ካሳን እያሉ ቢመጡ እኔ በደንብ ቁጭ ብዬ ያሉትን በሙሉ አማራጮች እየሰጠው ላስተናግዳቸው ዝግጁ ነኝ። ይህንን ዋጋ mention ያደረኩትኝ እንዳይጭበረበሩ፣ የዋጋ ልዩነት ምናምን እንዳያመጣባቸው ስለፈለግኩ ነው direct የተናገርኩት እና ይህንን ዋጋ ይዘው አቅማቸውን አገናዝበው በቂ መረጃ ደግሞ ተጨማሪ ቢፈልጉ በተቀመጠው ስልክ ደውለው ሙሉ መረጃ ይወስዳሉ ማለት ነው። ስለዚህ ሲያምኑበት መጥተው ሲከፍሉ ያሬድን እያገዙት ነው ማለት ነው።
እሺ፣ እንግዲህ ያው እኔ በስተመጨረሻ ማለት የምፈልገው ነገር ቢኖር ምንድን ነው፣ ውድ ቤተሰቦች፣ እዚህ ጋር ወንድሜን ያሬድን ከአሁኑ እንደምትተባበሩት ስለማቅ ስለተባበራችሁት ታላቅ ምስጋና ማቅረብ እፈልጋለሁ። እዚህ ጋር ደግሞ እንደሰማችሁት በታላቅ አክብሮትና እንግዲህ እንክብካቤ ወንድሜ ካሳ ተንከባክቦ ወንድሜ ያሬድንን መርዳት የምንችልበትን opportunity አመቻችቶልናል። እናንተ ብቻ ሙሉ ለሙሉ ይሄንን opportunity ተጠቅማችሁ ወንድሜንም የምትረዱበትን መንገድ አመቻችቼላችኋለሁ። እንግዲህ እስከ ዛሬ ድረስ ከኔ ጎን መቆም የምትፈልጉ እህት ወንድሞቼ፣ አባት እናቶቼ እንግዲህ ዛሬ እድሉን አመቻችቻለሁ። ምክንያቱም እናንተ እኔ መርዳት የምትችሉ፣ እኔ እናንተ መርዳት የምችለው ህዝቤን ስረዳ፣ ወንድሞቼን ስረዳ፣ እህቶቼን ስረዳ ነው። እናንተም ደግሞ እኔን ሳይሆን direct ወንድሜን በመርዳት እንግዲህ እኔን ደስተኛ ማድረግ ትችላላችሁ። ዛሬ ያው ይህንን እድል ስላመቻቸው ከስር እንግዲህ ስልክ ቁጥር አስቀምጥላችኋለሁ። እስከሚያልቅ ድረስ ካሳ ብላችሁ ደውላችሁ ያለውን ነገር opportunity ውን በሰፊው መጠቀም ትችላላችሁ። Because ሙሉ ለሙሉ የምንረዳው ራሳችሁን እየጠቀማችሁ፣ ራሳችሁን እየገነባችሁ ወንድም ያሬድንም support ማድረግ ትችላላችሁ ማለት ነው። ከወዲሁ ደግሞ እኔ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰቡ ሁኑ እላለሁ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ። ይሄ ቪዲዮ ለብዙሃን እንዲዳረስ ደግሞ በተደጋጋሚ share ማድረግና ቪዲዮ like ማድረግ አትዘንጉ። Subscribe ያደረጋችሁ ደግሞ የደወል ምልክቷን ተጭናችሁ ቤተሰብ ሁኑ እላለሁ። ቀጣይ እስከምንገናኝ ድረስ ቸር ቆዩልኝ። እንኳን ደስ አለህ ያሬድዬ።
እንኳን አብሮ ደስ አለን።
እንኳን ደስ ያለህ። እኔማ በዛ ነው።
አመሰግናለሁ ካስሼ።